ጨለማና ዝናባማ ምሽት ቤቲ ወደ አንድ ወዳረጀ መንደር እየነዳች ነበር። እዛም ለምትሰራው ጥናታዊ ጽሑፍ ግብዓት ለመፈለግ ነበር ስትሄድ የነበረው። ግን የዝናቡ ሁኔታ የሚያስኬድ አልነበረም። የሄደች የነበረበት መንገድ ጫካ ውስጥ ነበር። በዛን ሰዓት ከባድ ውሽንፍር ነበር። አካባቢውንም ጭጋግ ሞልቶታል። በምትሄድበትም ጊዜ መኪናዋን መስታወት ጭጋግ ይሸፍነው ነበር። እሱንም እየጠረገች መጓዟን ቀጠለች። በጣም መፍራት ጀመረች። የጫካው ጩኸት፣ የዛፎቹ እንቅስቃሴ በጣም የሚያስፈራ ነበር። በዛ ፍርሃት ውስጥም ሆና
የሆነ ቦታ መፈለግ አለብኝ፣ አለበለዚያ በዚህ ሁኔታ መጓዝ አልችልም። ገና በጣም ብዙ ይቀረኛል
ተናገረች። በፍርሃት ውስጥም ነበር። ደፍራ ብትናገርም በዚህ ምሽት ቤት መፈለግ ተያያዘችው፣ ግን ልታገኝ አልቻለችም። ተስፋ ሳትቆርጥ 2 ሰዓት ሙሉ ፍለጋዋን ቀጠለች፣ ግን ምንም አላገኘችም። በመጨረሻም ተስፋ ቆርጣ አንድ ቦታ ቆማ ልታድር ወሰነች። አንድ ጥግም ፈልጋ ልታቆም ስትል አንድ ያረጀ ቤት አየች።
ኦህ አምላኬ ተመስገን፣ የማርፍበት አገኘሁ። ወደዚያው ልሂድ
ብላ መኪናዋን ወደዛው ነዳችው። ከቤቷ አጠገብ ካለው store ስር ቆማ መኪናዋን ቆልፋ ወደዛው ቤት ሮጠች። በሩቅም ከደረሰች በኋላ ፀጉሯንና ልብሷን ከጠራረገች በኋላ በሩን አንኳኳች። ከዝናብ ውጭ የሚሰማ ድምፅ የለም። ትንሽ ከቆየች በኋላ አሁንም አንኳኳች። ዝምታ ነው መልስ። ከአካባቢው ዝናብ ውጪ አሁንም ምንም የሚሰማ ነገር የለም። በሩን ቀስ አርጋ ከከፈተች በኋላ ገባች። ቦታው ጨለማ ከቦታል። ስልኳን አውጥታ እያበራች ወደ ውስጥ ገባች። ቤት ውስጥ ያሉ ነገሮች ማየት ጀመረች። ያረጁ ዕቃዎች፣ ያረጁ ስዕሎች፣ ብቻ ብዙ ነገር ነበር። የቤቱን ግድግዳ ተላልጦ ነበር። እየዞረች እያየች ሳለ የቤቱን መሀለኛው ክፍል ደረሰች። ዞር ብላ እያየች ሳለ የቤቱ ትልቁን ስዊች አገኘችው።
የቤቱ መብራት ይሆን እንዴ? ልየው እስኪ።
ሞከረችው። ከትንሽ ሙከራ በኋላ ሰርቶ ቤቱ በብርሃን ተሞላ።
ተመስገን፣ ከዛ ጨለማስ ይህ ይሻላል
ብላ ቤቱን ማየት ቀጠለች። እያንዳንዱን ነገሮች ካየች በኋላ ደክሟት ስለነበር ወደ ሳሎኑ ሄዳ ከመተኛቷ በፊት ስራዋን በ PC ትንሽ ከሰራች በኋላ ጋደም አለችና
ኡፍ፣ ነገ ደግሞ መንገድ ይቀጥላል። ዛሬ ግን ፈጣሪን ያወጣኝ ምን ሆን ነበር
ብላ ተናገረች። ብዙም አልቆየችም እንቅልፍ ይዟት ሲሄድ ያኔ ሁሉ ነገር በጸጥታ ተሞልቶ ነበር። ውጪው ላይ የአራዊቶች ድምፅ ከቦት ነበር ቦታውን። በመሃል ከላይኛው ክፍል ድምፅ ተሰማ። ያኔ ቤቲ ነቃች። ትንሽ ካደመጠች በኋላ ዝምታው ሲበዛ ተመልሳ ተኛች። ከተወሰኑ ደቂቃዎች በኋላ ዕቃ ተሰበረ። ያኔ በድንጋጤ ተነሳች።
ምንድን ነው?
አለች በድንጋጤ። ከዛ
ወደ ላይኛው ክፍል መውጣት አለብኝ።
ግን ውስጡ እርግጠኛ አልነበረም። በፍርሃት ተነስታ መሄድ ጀመረች። ደረጃው ጋር ከደረሰች በኋላ ቆማ ልትመለስ ብላ ሀሳቧን ቀይራ ወደ ላይ ወጣች። እዛም ከደረሰች በኋላ ሽታ አላስጠጋ አላት።
ምንድን ነው ሽታው?
ተናገረች። ትንሽ ከተራመደች በኋላ አንድ የተከፈተ በር አየች። ወደ በሩም ሄደች። ደርሳ ከፍታ ስታይ ወደ ቤቱ በረንዳ ነበር የወሰዳት። ውጭውም ቀዝቃዛና ጨለማ ነበር። ተመልሳ ገባች። ከገባችም በኋላ ለመተኛ ስትሄድ አንድ ክፍል ተከፍቶ አየች። ቀስ ብላ ወደዛ ክፍል ከሄደች በኋላ በሩ ጋር ስትደርስ ደም የሚያቀዘቅዝ ድምፅ ሰማች። አንድ ነገር አየች። ሰው መሳይ አውሬ፣ ቆዳውም ፀጉር ወሮታል። ጥርሶቹም እንደ ምላጭ ስል ነበሩ። በእጁ ያደነውን ነገር እየገነጠለ እየበላ ነው። አይታው ባለችበት ቆመች። ቀስ ብላ ልትወጣ ስትል ጎኗ የነበረውን ዕቃ ጣለችው። ዞር ብላ ስታይ የአካል ዞሮ እያያት ነው። ሁለቱም ተያዩ። ከትንሽ ደቂቃ በኋላ አውሬው አጓራ። እርሷም ጮኸች። መሮጥም ቀጥላለች። አውሬውም ተከተላት። ደረጃውን እንዳወረደች በሩ ጋር ስትደርስ አደናቅፏት ወደቀች። ቀስ ብላም ልትነሳ ስትል አውሬ ፊት ለፊቷ ነበር። በእጁ አንገቷን ይዞ አነሳት። ለመተንፈስ ቢከብዳትም እንባ የተናነቃት አየችው። አውሬውም ካጓራ በኋላ አንገቷን ቦጭቆ ጣላትና በድኗን መብላት ጀመረ። የእርሷም ሕይወት እዛ ላይ አከተመለት።